ነጻነት ሰራዊት አባላት ወደ ሰላማዊ መንገድ መምጣታቸው በክልሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳቸው የጎላ ስለመሆኑ ተገለጸ። በመቀለ ከተማ የተጀመሩ የመንገድ ፕሮጀክቶች በበጀት ዓመቱ ለማጠናቀቅ እየተሰራ ስለመሆኑ የከተማ አስተዳደሩ አስታወቀ። በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ወጣቶች ለስራ ፍለጋ በሚል ወደ ውጭ ሀገራት የሚያደርጉትን ስደት ለማስቀረት ስራ ዕድል ፈጠራ ላይ ትኩረት ተሰጥቶ እየተሰራ ስለመሆኑ ተገለጸ። ሩሲያ የአዘርባይጃኑን አውሮፕላን በሚሳኤል መታለች በሚል የቀረበባት ክስ መሰረተ ቢስ ስለመሆኑ አስተባበለች። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 1 ሰዓት ሆነና ኢቲቪ ዜና 57 ምዕራፍ 2 አበይት ነጥቦቹን በማስቀደም ነው የጀመረው። እኔ ሰለሞን ኃይለ ኢየሱስ ነኝ። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፉ ዘገባዎችን እየመራው ቆያለሁ።
የቲክቶክ Creative Award በከፍተኛ ፉክክር እየተካሄደ ነው። መሪነቱን የሚይዙ ሌሎች ቲክቶከሮች ይመጡ ይሆን? ይህ አስደናቂ ውድድር በቀጥታ ስርጭት በኢቢሲ dot stream እና በኢቲቪ መዝናኛ ብቻ ወደ እናንተ ይደርሳል። በቴሌቪዥን፣ በፌስቡክ፣ በዩቲዩብ፣ በቲክቶክ የኢቢሲ አማራጮቻችን ስትከታተሉን ሙሉ የቲክቶክ Creative Award መረጃዎች ወደ እናንተ ይደርሳሉ። ቲክቶክ Creative Award 2024 ብቸኛ የሚዲያ አጋር ኢቢሲ dot stream እና ኢቲቪ መዝናኛ።
ተመልሰናል። ቀዳሚ ወደ ሆነው ዘገባ አሻገራለሁ። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በተለየ መልኩ ለማስተናገድ ሰፊ ዝግጅቶች ስለመደረጋቸው የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የህብረቱን ጉባኤ በተሳካና በተለየ መንገድ ለማስተናገድ እየተደረገ ያለውን ዝግጅት በተመለከተ ለበጎ ፈቃደኞችና ለሚኒስቴር መስሪያ ቤቱ ሰራተኞች ገለጻ አድርገዋል። መለስ አምዴ ተከታትሎታል።
ኢትዮጵያ በቀጣይ የሚካሄደውን 38ኛ የአፍሪካ ህብረት የመሪዎች ጉባኤና ሌሎች ዓለም አቀፍ ኮንፈረንሶችን በተሳካ ሁኔታ ለማስተናገድ የሚያስችል የቅድመ ዝግጅት ስራዎችን እያከናወነች መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ከዝግጅቶቹ መካከል ደግሞ በጎ ፈቃደኛ ወጣቶችንና የውጭ ጉዳይ ሚኒስቴር ሰራተኞችን በማሰልጠን የጉባኤው ተሳታፊዎችን ከመቀበል ጀምሮ ያሉ ስራዎች የተሳለጠ እንዲሆኑ ማድረግ አንዱ ነው።
ዝግጅቱ ከተጀመረ ወራትን አስቆጥሯል። ከዛ ዝግጅት ውስጥ አንዱ እንግዲህ ኤርፖርት እግራቸው እንግዶቹ ሲረግጥ ጀምሮ በየሂደቶቹ እስከ ኩነቶች እስከ ሆቴልና ተቀብሎ እስከ መሸኘት እስከ ጉባኤ ቦታ በቅርበት እለት ተዕለት ከእንግዶቻችን ጋር የሚውሉ ከመሆኑ አንጻር በቂ ዝግጅት ተደርጎ በቂ መረጃ ይዘን ማስተናገድ እንድንችል እንዳስተናጋጅ ሀገር ይሄ ስልጠና አስፈላጊ ሆኖ ከ10 በላይ በሆኑ ርዕሰ ጉዳዮች ቀጣይነት ያለው ስንቅ የሚሆን ስልጠና ነው እና የተሰጠው።
ኢትዮጵያ ያላትን የረጅም ጊዜ የዲፕሎማሲ ታሪክ አሁን ካለው ነባራዊ ሁኔታ ጋር በማጣመር የውጭ ጉዳይ ግንኙነቷን ለማጠናከር እየሰራች ነው ያሉት የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ቀጣዩ የአፍሪካ ህብረት ጉባኤ ለኢትዮጵያ ዘርፈ ብዙ ጥቅም ያለው በመሆኑ የስልጠና ተሳታፊዎች ይሄን ከግንዛቤ ውስጥ ያስገባ ዝግጅት ማድረግ እንዳለባቸው ጠቁመዋል።
በቀጣይ በንቃት ለማስተናገድ የተዘጋጀንለት 38ኛው የአፍሪካ ህብረት የመሪዎች ጉባኤና 45ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ በተለይም በአሁኑ ወቅት ለኢትዮጵያ የሚኖረው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፋይዳ ከፍ ያለ መሆኑን በሚገባ በመገንዘብ አገራችሁን ከፍ ባለ ደረጃ ለማስተዋወቅ ዝግጁ መሆን አለባችሁ። ይህ ጉባኤ አገራችን ለምትከተለው አጋር የማብዛት ቁልፍ የዲፕሎማሲ ስትራቴጂ እጅግ የሚያግዝ በመሆኑ ይህን የሚመጥን ዝግጅት አድርጋችሁ በፍጹም ብሔራዊ ስሜት ሀገራችሁን እንድታገለግሉ፣ አፍሪካውያን ወንድምና እህቶቻችንን ወደ ሁለተኛ ቤታቸው አዲስ አበባ ሲመጡ ተመችቷቸው የመጡበትን የወዳጅነትና የትብብር የማጠናከር ተልዕኮ አሳክተው እንዲመለሱ እንድታግዟቸው፣ እንዲሁም በመዲናችን ብሎም በሀገራችን የሚገኙ የቱሪስት መስህቦችን እንዲያውቁና እንዲጎበኙ እንድታበረታቷቸው ካደራ ጭምር እጠይቃለሁ።
በተግባርና በገለጻ መልክ ያገኙት ስልጠና ኢትዮጵያ በቱሪዝም፣ በኢኮኖሚና በሌሎች ዘርፍ ተጠቃሚ እንድትሆን የሚያግዝና ባገኙት እውቀት ውጤታማ ስራ ለማከናወን መዘጋጀታቸውንም ሰልጣኞች ተናግረዋል።
በዚህ ስልጠና ያገኘሁት እውቀት እንዲሁም ከሌሎች የውጭ ጉዳይ ሚኒስቴር ሰራተኞች ያገኘሁት ልምድ ለዚህ ተጨማሪ asset ይሆናል ብዬ አስባለሁ። ምክንያቱም በደንብ ዝግጁ መሆን ያለብን ነገር ነው። እኛ በጎ ፈቃደኛም ብንሆን የምንወክለው ሀገራችንን ነው።
እየተሰሩ ያሉ ስራዎች በደንብ ለማስተዋወቅ እንዲሁም ገጽታ ግንባታ ዋናው በተለይ ከቱሪዝም ጋር ተያይዞ እንዲሁም በሌሎች ኮሪደር ልማት ማንሳት እንችላለን። በሀገራችን በተለያዩ ዘርፍ እየሰሩ ያሉት ነገሮችን እንዲሁም የእንግዳ ተቀባይነትን በደንብ አጉልቶ ለማሳየት ስናስተናግድ ሁሉንም ከተለያዩ አካባቢ ከተለያዩ ባህል ይዞ ወደ ሀገራችን የሚመጡ እነሱን በሚመጥን ልክ ሀገራችን ገጽታ ከፍ አድርጎ በትክክል የሚገባት ልክ ለማሳየት ትልቅ ጠቀሜታ ያለው ስልጠና ነው ማለት ይቻላል።
ስልጠናው አሁን ኢትዮጵያ በቱሪዝም ኮንፈረንስ እያስመዘገበች ያለችውን አበረታች ለውጥ ይበልጥ ለማነቃቃት የሚያግዝ መሆኑንም ጠቁመዋል።
የኦሮሞ ነጻነት ሰራዊት አባላት ወደ ሰላም መንገድ መምጣት በክልሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳው የጎላ ስለመሆኑ ተገለጸ። የኦሮሚያ ፕሬዝዳንት ጽሕፈት ቤት ባዘጋጀው 40ኛው የጉሚ በለል መድረክ ከጦርነት ወደ ሰላም በሚል ርዕስ የተለያዩ አካላት በተገኙበት ውይይት ተካሂዷል። ዘጋቢያችን ሀምራይስ ብርሃኑ ተከታትለዋለች።
በቅርቡ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ፈጽመው የገቡት የኦሮሞ ነጻነት ሰራዊት አባላት ሰላምን አማራጭ ማድረጋቸው በክልሉ ያለውን የሰላም ተስፋ በብዙዎች ልብ አለምልሟል። የታጣቂዎቹ ወደ ሰላም መንገድ መምጣት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳው የጎላ መሆኑን በውጭ ጉዳይ ኢንስቲትዩት ተመራማሪ ደበላ ፊጡማ ይናገራሉ።
ባህላችን ራሱ እንዲቀየር ብዙ ተጽዕኖ ተደርጎባል። ሃይማኖታችን ውስጥ ብዙ factor ኦች የነበሩበት ሁኔታ አለ ማለት ነው። ስለዚህ አሁን ድንቅ የማህበረሰብ ህይወት ያንን መልሶ አግኝቶ ያንን ማስቀጠል የሚችልበት ሁኔታ ማየት እንችላለን። በኢኮኖሚ በጣም የተፈታተንበት ሁኔታ አለ ማለት ነው። ግብርናዎች በጣም ተቀዛቅዟል። ንግዱ በዛው ልክ ነው። ብዙ ብዙ ነገሮች ስለተነካኩ በዛ ያንን መልሶ ለማስተካከል ብዙ ጠቀሜታ አለው ማለት ይቻላል። በፖለቲካ ዘርፍም ማየት ይቻላል። ኢትዮጵያ ውስጥ በጣም በአሁኑ ጊዜ ሊያስፈልገን የሚገባው ነገር ድሮ ከነበርንበት መውጣት የምንችልበት የፖለቲካ አዙሪት መነጋገር፣ አብሮ ሰጥቶ በመቀበል ችግሮቻችንን ለመፍታት መጣሩ በጣም አስፈላጊ ነው ማለት ነው።
የኦሮሞ ነጻነት ሰራዊት አባላቱ መንግስት ሰላም ለሁሉም ሁሉም ለሰላም ብሎ ያቀረበውን ጥሪ በመቀበልና ወደ ሰላም መምጣታቸው ያለውን ጠቀሜታ እንዲሁም በቀጣይ ሌሎችም እንዲገቡ መደረግ ባለባቸው ጉዳዮች ላይ የኦሮሚያ ፕሬዝዳንት ጽሕፈት ቤት ባዘጋጀው 40ኛው የጉሚ በለል መድረክ ተገልጿል። ከጦርነት ወደ ሰላም በሚል በተዘጋጀው መድረክ የታጠቁ ኃይሎች ወደ ሰላም መንገድ መምጣት የኢትዮጵያውያንን የመከባበር፣ የመደማመጥና ይቅር መባባል እሴቶች ጎልተው እንዲወጡ ማስቻሉ ተሳታፊዎች ተናግረዋል።
በተለይ ደግሞ መንግስትና እነዚህ በሰላማዊ መንገድ ለመንቀሳቀስ የገቡት ወገኖች የተስማሙባቸውን ጉዳዮችን አክብረው በመከባበር እምነት መፍጠር መቻል አለባቸው። ማህበረሰቡም ያንን ይከታተላል። ሁሉም በኃላፊነት በተሞላ መልኩ ይህንን ጉዳይ መያዝ አለባቸው። የወጡት ወጣቶችም እዛ በጫካ የቀሩት ጓዶቻቸው በሰላማዊ መልኩ እንዲንቀሳቀሱ positive የሆነ ተጽዕኖ መፍጠር መቻል አለባቸው። ከመንግስት የሚጠበቀውን ኃላፊነት በአግባቡ በመወጣት confidence build የማድረግ ስራ መስራት ይጠበቅባቸዋል ብዬ አስባለሁ።
ሙሉ ለሙሉ ባይመጡም የመጣው ትልቅ መልእክት አለው ለሌሎች። በዚህ አይነት እንዲመጡ መልእክት ይሰጣል ብዬ ነው የምገምተው። አሁንም አቤቱታ የአባገዳዎቹ ዝጎታ ፈጣሪ ሰላም እንዲያመጣ ፈጣሪ ጸሎት ማድረግ አሁንም ልመናው ይቀጥላል። ወደፊት በሀገራችን ሰላም ይፈጠራል ብለን እንገምታለን።
ቀሪ በክልሉ ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላም እንዲመጡ እናቶችና አባቶች መንግስት ያቀረበውን የሰላም አማራጮች ተጠቅመው እንዲገቡ ጥሪ ማድረግ እንዳለባቸው በመድረኩ ተገልጿል።
በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ወጣቶች ለስራ ፍለጋ በሚል ወደ ተለያዩ የውጭ ሀገራት የሚያደርጉትን ስደት ለማስቀረት ሲባል ስራ ዕድል ፈጠራ ላይ ትኩረት ተሰጥቶ እየተሰራ ስለመሆኑ ተገለጸ። በበጀት ዓመቱ ባለፉት ወራት ታዲያ 8000 ለሚጠጉ ዜጎች የስራ ዕድል ተፈጥሯል። ፈቃድ አባለማየሁ ከስፍራው ተከታዩን አድርሶናል።
በሆሳና ከተማ ከቅርብ ዓመታት ወዲህ የስራ ዕድል ከተፈጠረላቸው የስራ ማህበራት ውስጥ በ2012 ዓ.ም ሀብቴና ጓደኞቹ ያቋቋሙት የሀብቴ ፈርኒቸር አንዱ ነው። ይህ ማህበር የቤትና የቢሮ ዕቃዎችን የሚያመርት ሲሆን ከአነስተኛ ካፒታል ተነስቶ አሁን ላይ ውጤታማ መሆን መቻሉን የማህበሩ ስራ አስኪያጅ ሀብታሙ ደስታ ይናገራል።
ወደ 110 ሺህ ብር ገደማ ከዛም ያነሰ ነበረ ይዘን ስንነሳ የተነሳ ነው። ከዛ በኋላ ያንን መነሻ አድርገን አሁን ላይ ከ7 እስከ 8 ሚሊዮን ብር በሚደርስ ካፒታል ላይ ደርሰናል።
ሆሳናና አካባቢው ለስራ ዕድል ፍለጋ በሚል በርካታ ወጣቶች ህገወጥ ስደት የሚያደርጉበት አካባቢ መሆኑን የሚናገረው ሀብታሙ በሀገር ውስጥ ሰርቶ መለወጥ እንደሚቻል እኛ ጥሩ ማሳያ ነንም ይላል።
እንደ ዜጋ አንድ ዜጋ ከቤቱ ተነስቶ ሲሄድ ዜጋ ነው። ያ ዜጋ መንገድ ላይ የሆነ ነገር ሆኖ ለመንግስትም ስጋት፣ ለፋሚሊም በዛው ልክ ሰቀቀንና ሌላ ስጋትን የሚሆነው አብዛኞቹ ሞቶ ሲመለሱ እያየንበት ያለ ሁኔታ ነው ያለው።
እንደ ሀብታሙ ሁሉ በሆሳና ከተማ የስራ ዕድል ከተፈጠረባቸው ማህበራት መካከል በተያዘው ዓመት የተቋቋሙት የሌዊና የሄባ ዶሮ እርባታ ማህበራትም ይገኙበታል።
Almost ሁለተኛ ዙራችንን ዶሮ አስገብተናል። የተደራጀ ነው። ተምረን ትምህርት የጨረስን የዲግሪ ምሩቃን ነን። አምስት አለን የማህበሩ አባላት። ከአምስቱ ውስጥ ሁለቱ ሴቶች ናቸው፣ ሶስቱ ወንዶች ነን። የተነሳ ነው 1 ሚሊዮን ነው ካፒታላችን። አሁን ላይ በመጀመሪያ ዙር ትርፍ 1,100,000 ብር ያህል ደርሰናል። እንደ መጀመሪያ ጥሩ ነው።
መጀመሪያ ዙር 4000 አስገብተን ያለውን ሽጠን ጨርሰን ሁለተኛ ዙር 5000 ነው ያስገባነው። አሁን ሶስተኛ ዙር ነው። አሁን አራተኛ ቀናችን ነው። 6000 ነው ያስገባነው። አሁን በትንሽ ነው የጀመርነው። አሁን ለወደፊቱ በጣም ትርፋማ እንሆናለን። አሁንም ትርፍ በጣም አለ።
በሆሳና ከተማ የስራ አጥነት ችግርን ለመቅረፍ በተያዘው 2017 ዓመት 16,800 ለሚጠጉ ወጣቶች የስራ ዕድል ለመፍጠር የከተማ አስተዳደሩ አቅዶ እየሰራ ይገኛል።
ለአመቱ ካቀድነው 16,799 ላለፉት 5 ወራት ብቻ ለ8,100 ወጣቶች የስራ እድል በቋሚና በጊዜያዊ የፈጠርንበት ሁኔታ አለ።
እኛ ትኩረት አድርገን እየሰራን ያለ ነው በብዛት ወጣቱ ከስደት ተላቆ ከተማ ውስጥ ስራ እንዲያገኝ ነው። የከተማ አስተዳደር አጀንዳውም እሱ ነው። ትኩረት ሰጥተን የምንሰራው ከተማ ውስጥ መጀመሪያ የምንሰራው ስለ ሰላም ነው። ቀጥለን ደግሞ ገቢ መሰብሰብ ነው። እንደ ሶስተኛ አድርገን የምንሰራው ደግሞ በስራ አጥ ወጣቶች ላይ ስራ እንዲያገኙ ነው። ከዚህ አንጻር ሆሳዕና ውስጥ ምቹ ሁኔታ ብዙ ነገር አለ። አሁን በሚቀጥሉ ጊዜያት ላይ ከሚሰሩ ስራዎች 35 ኪሎ ሜትር ከኮሪደር ልማት አንጻር ከ3000 በላይ ስራ አጥ ችግር እንፈታለን ብለን እንጠብቃለን።
በሆሳና ከተማ የስራ ዕድል ለተፈጠረላቸው ማህበራት የማምረቻና የመሸጫ ቦታዎችን እንደዚሁም የገንዘብ ብድር እንዲያገኙ ማድረጉንም የከተማ አስተዳደሩ አስታውቋል።
በመቀሌ ከተማ የተጀመሩ የመንገድ ላይ ፕሮጀክቶች በበጀት ዓመቱ ለማጠናቀቅ እየተሰራ ስለመሆኑ የከተማ አስተዳደሩ አስታወቀ። ከተለያዩ የማህበረሰብ ክፍሎች የተውጣጡ አካላት ታዲያ የመንገዶቹ ግንባታ ሂደትን ተዘዋውረው ጎብኝተዋል። ሙሉጌታ ተስፋዬ ከስፍራው ተከታዩን አድርሶናል።
በከተማው እያከናወናቸው ያሉ የመንገድ ስራዎች በበጀት ዓመቱ ሰርቶ ለማጠናቀቅ እየሰራ እንደሚገኝ የመቀለ ከተማ አስተዳደር አስታውቋል። የመንገድ ስራዎቹ የከተማው የተለያዩ የህብረተሰብ ክፍሎች የጎበኟቸው ሲሆን በሶስት ምዕራፎች ተከፋፍለው እየሰሩ እንደሚገኙ የከተማው ማዘጋጃ ቤት ስራ አስኪያጅ ውረስ ገብረ ጻድቃን ገልጸዋል። በአንደኛው ዙር የ25፣ በሁለተኛው ዙር የ44፣ በሶስተኛው ዙር ደግሞ የ10 ኪሎ ሜትር ግንባታ እየተከናወነ እንደሚገኝ አብራርተዋል።
ሰላም ስምምነቱ በኋላ ያው ከተማችን የመልሶ የመገንባት ስራ እየሰራን ነው። ከተማችን መልሶ የመገንባት ስራ የምንሰራው በራሳችን ገቢ፣ በማዘጋጃ ቤታዊ ገቢ ነው። ሌላ ፈንድ የሚያደርገው አካል የለም። So ያለንን አቅም፣ የሱር ኮንስትራክሽን አቅም፣ የመቀለ ዩኒቨርሲቲ አቅም፣ የማዘጋጃ ቤቱ አቅም፣ እነዚህን እንዲሁም እዚህ ከተማችን ካሉት መስሪያ ቤቶች ከመብራት ኃይል፣ ከውሃ፣ ከቴሌኮም የተቀናጀ ስራ እና እቅድ በማዘጋጀት ስራዎቻችንን እየሰራን ነው። በዚህ መሰረት በአንደኛ ዙር ተጀምሮ ከነበሩ መንገዶች almost ከ95% በላይ ተጠናቀዋል።
የመንገዶቹ ግንባታ የከተማው ቀጣይ እድገት ታሳቢ ያደረጉ ስለመሆናቸውም አክለዋል። ከተማው በጦርነቱ ጉዳት የደረሰበት በመሆኑ ድጋፍ ያስፈልገዋልም ብለዋል።
አሁን እየተሰሩ ያሉ መንገዶችም አሁን ዛሬ ያየነው የሳይክል መንገድ፣ የአካል ጉዳተኞች መንገድ፣ የእግረኛ መንገድ፣ የ greenery utility ን ባሟላ መልኩ፣ traffic management ኡን በሚመች መልኩ እየተሰራ ያለው ሰው ከዚህ በፊት የጀመርናቸውን ስራዎች አሁን አጠናክረን እየገባንበት።
ወይዘሮ አልማዝ ገብረ ጻዲቅ በጊዜያዊ አስተዳደሩ የመንገድና ኮንስትራክሽን ቢሮ ኃላፊ በጉብኝቱ ላይ የተገኙ ሲሆን የዘንድሮ ዓመት የመንገድ ግንባታ ፈጣን ስራ የታየበት ነው ብለዋል።
እተን ከተማታትና ምቹዋት፣ ፅሩያት፣ ሰሓብቲ ንነበርተን፣ ንኢንቨስትመንት፣ ንቱሪዝም፣ ነቲ ነባሪ ሕብረተሰብ ብፍላይ ንክኾና ያው መሰረተ ልምዓት ወሳኒ እዩ።
ከተሞቻችን ለኢንቨስትመንት፣ ለቱሪዝም በተለይም ለነዋሪዎቻቸው ምቹና ሳቢ እንዲሆኑ የተቀናጀ መሰረተ ልማት ግንባታ ወሳኝ ነው።
መሰረተ ልምዓት ብዝተዋደደ መንገዲ፣ እቲ መንገዲ እውን ናይ መኪናን ናይ እግረኛን ትኩረት ብምግባር መብራህቲ።
የህብረተሰቡን የመሰረተ ልማት ጥያቄ ልንመልስ ከተፈለገ ገበያችንን ማሳደግ አለብን።
የመቀለ ከተማ ምክትል ከንቲባ አቶ ኤልያስ ካሳይ በበኩላቸው በውስጥ አቅም ጥሩ ስራ ለመስራት እየተሰራ ነው። በተለይም ህብረተሰቡ ካሳ ሳይሰጡ በመነሳት ለግንባታው ጥራትና ፍጥነት ከፍተኛ አስተዋጽኦ አድርጓል ብለዋል።
ሎሚ ግን ዝያዳ ጠንኪርና ዝወሰድና ምስቲ ሕብረተሰብ ዘሎ ምርዳእ እዩ።
በዚህ ዓመት ያገኘነው ትልቁ ሀብታችን የህብረተሰቡ ተሳትፎ ነው። እኛ አንሳልን ሳንለው ዲዛይኑን እያየ ካሳ ሳይጠብቅ ራሱ እያነሳ ከፍተኛ አስተዋጽኦ አድርጓል። ይህ በጣም አጋዥ ነበር። ከገጠር ወደ ከተማ በገቡት ላይም የተሳሰረ ስራ እንሰራለን። ሌላው የምንፈልገው ነገር በበጀት ዓመቱ የዓለም ባንክ ድጋፍ እንዲለቀቅልን ነው። ምክንያቱም እስካሁን እየሰራን ያለነው በራሳችን አቅም ነው።
ነዋሪዎቹ በበኩላቸውም በራሳቸው ተነሳሽነት ከተማ አስተዳደሩ በጀት ሲያገኝ ካሳ እንዲከፍላቸው በመስማማት ለከተማው ልማት የራሳቸው አስተዋጽኦ በማድረግ ላይ ስለመሆናቸውም ተናግረዋል።
ንሕና ህዝም እንኳን ልምዓት መፀልና እምበር
እንኳን ልማት መጣልን እንጂ ክፍያው ከመንግስት ጋር እየተወያየን ይሰጠናል።
ክፍያ መንግስትና ባዕልና ኩሉ ነገር የማን ፀጋምን ጥጋብ ስለ ዝኾነ ችግር የብሉን።
አሁን ያለው ሁኔታ ስለምንገነዘብ ዞሮ ዞሮ ከቀኝ ወደ ግራ ኪስ የማዘዋወር ያህል እኛው በኛው ስለሆነ መሰረተ ልማቱ እንዲሰራ ተስማምተናል።
መሰረታዊ ልምዓት ግን ይካየደልና ኢና የቐንየልና።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነውን ጉዳይ እናጋራችሁ። ሩሲያ የአዘርባይጃንን አውሮፕላን በሚሳኤል መታለች በሚል የቀረበባት ክስ መሰረተ ቢስ ስለመሆኑ አስተባበለች። የአዘርባይጃን አውሮፕላን ታዲያ በሩሲያ አየር መቃወሚያ ሚሳኤል ተመቶ ሊሆን እንደሚችል ዘገባዎች መምጣታቸውን ተከትሎ ነው ሩሲያ ክሱን ያስተባበለችው። አለምነህ ዋሴ።
አብዛኛው የክርስትናው ዓለም በሚያከብረው የፈረንጆች ገና ቀን December 25 ሮብ ከትናንት በስቲያ ታህሳስ 16 ቀን ከጠዋቱ ለ3 ሰዓት ሩብ ጉዳይ ባኩ ሄደር አሊየቭ የሚባለው ዋና አየር ማረፊያ የሚገኝበት የአዘርባይጃን ዋና ከተማ ነው። በዚህ ቀን በዚህ ሰዓት የበረራ ቁጥር 8432 ብራዚል ሰራሽ ባለ ሁለት ሞተር ኤምብራኤር 90 አውሮፕላን 67 መንገደኞችን አሳፍሮ ተነስቷል። እንደ ዕቅዱ ደቡብ ሩሲያ ቼችኒያ ግዛት ዋና ከተማ ግሮዝኒ ያርፋል። ግን አልደረሰም። ይልቁንም ያለ ዕቅድና ፕሮግራሙ የመንገደኞችንና የበረራ ሠራተኞችን ሕይወት እንደያዘ የካዛክስታን ውስጥ የምትገኝ አካቱ የምትባል ከተማ አንድ አውላላ ሜዳ ላይ ተከስክሷል። ዩሮኒውስ፣ ዎል ስትሪት ጆርናል፣ አናዶሉ ኤጀንሲ እና ሮይተርስ ዜና አገልግሎቶች በመካሄድ ላይ ስላለው የምርመራ ሂደት የሚያውቁ ምንጮችን ጠቅሰው እንደዘገቡት የአውሮፕላኑ አብራሪዎች ዩክሬን ግሮዝኒ ውስጥ በተከሰተው ጭጋግ የተነሳ ሩሲያ ውስጥ በአስቸኳይ ለማረፍ ጠይቀው ነበር። አልተፈቀደላቸውም። በምትኩ የካስፒያን ባህርን አቋርጠው አካቱ ወደምትባለው የካዛክስታን ከተማ አየር ማረፊያ እንዲያቀኑ ተመሩ። ራሽያ የምታቀርበው ግን ሌላ ነው። አውሮፕላኑ ወደ ግሮዝኒ የሚያደርገውን ጉዞ ለመቀጠልና እዛ ለማረፍ የማያስችለው ሁኔታ የተፈጠረው በጭጋግ ምክንያት አይደለም፣ በወፎች መንጋ ስለተገጨ እንጂ። እነዚሁ ዜና ምንጮች ስለ ምርመራ ሂደቱ መረጃ ያላቸውን የአዘርባይጃን ምንጮችን ጠቅሰው እንዳሉት ከሆነ የሁለቱን አብራሪዎችና የአንድ አስተናጋጅን ጨምሮ የ38 ሰዎችን ሕይወት ወዲያውኑ ጭዳ ያደረገው አደጋ ፓንቲሲር ኤስ በተሰኘው የራሽያ የአየር መከላከያ ተመቶ ነው። እንደ ምንጮቹ አውሮፕላኑ በሚሳኤል ከመመታቱ በፊት የኤሌክትሮኒክስ ውጊያ ተብሎ በሚታወቀው የሞገድ ጥቃት የአውሮፕላኑ የመገናኛ መሳሪያዎች በሙሉ ተሰናክለው ነበረ። ሮይተርስ አንድ ምንጭን ጠቅሶ እንዳለው ጥቃቱ ሆን ተብሎ የተፈጸመ ግን አይደለም። ለአውሮፕላኑ መከስከስ ምክንያቱ በጸረ አውሮፕላን መመታቱ ሳይሆን አይቀርም የሚለው ሐሳብ የተጫረው ኤክስፐርቶች የአውሮፕላኑ ጭራ ላይ የሚታየውን ግልጽ የሆነ ጉዳት ከተመለከቱ በኋላ ነው ይላሉ ዘገባዎቹ። በአንድ በኩል አውሮፕላኑ ጉዳቱ የደረሰበት ቦታ ደግሞ የራሽያ ሰሜን ካውካሰስ ሰማይ ላይ ነበረ። የዩክሬን የቅርብ ሳምንታት የሰው አልባ ጥቃቶች የተካሄዱበት ሰማይ ነው። የራሽያ መከላከያ ሚኒስቴር በዚህ ሰሜን የራሽያ ካውካሰስ ሰማይ ማክሰኞ ምሽትና አውሮፕላኑ የተከሰከሰበት ዕለት ሮብ ጠዋት በደርዘኖች የሚቆጠሩ የዩክሬን ሰው አልቦችን መትቶ መጣሉን አስታውቋል። አውሮፕላኑ በትክክል የነበረበትን ሁኔታ ሊያስረዱ የሚችሉ የፓይለቶቹን የመጨረሻ ሰዓት መፍጨርጨርና የህልውና ስጋት የሚቀዱ ሁለት ጥቁር ሳጥኖች ተገኝተዋል። ይሁንና አዘርባጃን በአደጋው ላይ የጀመረችውን ምርመራ ውጤት ገና በይፋ አላሳወቀችም። የራሽያ ቤተ መንግሥት ቃል አቀባይ ማሳሰቢያን ተገቢ የሚያደርገው የመላምቶቹ እርስ በርስ መጋጨት ነው። ለምሳሌ ሲኤንኤን የአዘርባጃን አየር መንገድን ጠቅሶ እንደዘገበው አውሮፕላኑ ለአደጋ የተጋለጠው በወፎች ተገጭቶ ነው ብለዋል። ይህም ተመሳሳይ መረጃ ከሰጠው የራሽያ ፌዴራል የአየር ትራንስፖርት አገልግሎት በፊት ራሱ የአዘርባጃን አየር መንገድ አውሮፕላኑ በወፎች መገጨቱን መግለጹን የሚያስረዳ ነው። እንደ ሲኤንኤን ዘገባ ከሆነ አውሮፕላኑ በወፎች ሳይሆን በራሽያ ሚሳኤል ተመትቶ ነው የሚለውን ክርክር መጀመሪያ የጫረችው ዩክሬን ናት። ከራሽያ ጋር ለ3 ዓመታት የህልውና ጦርነት ውስጥ የምትገኝ አገር። የዩክሬን የጠላት የመረጃ ማወናበጃ መከላከያ ማዕከል ኃላፊ አንድሬ ኮቫሌንኮ ናቸው። በማኅበራዊ ሚዲያ ገጻቸው ላይ ባወጡ ጽሑፍ የአደጋው መንስኤ በወፎች መሳበብ ወይም መላከክ የለበትም፣ አውሮፕላኑ በራሽያ ሚሳኤል ተመትቶ ነው የወደቀው ሲሉ የገለጹት። አውሮፕላኑ ላይ አደጋ የደረሰበት ሰዓትና የዩክሬን ሰው አልቦች ደቡባዊ ራሽያ ላይ የሰው አልባ ጥቃት ያደረሱበት ሰዓት ተቀራራቢ መሆኑ ተዘግቧል። የሰው አልባ እንቅስቃሴዎችን ተከትሎም በአዘርባጃኑ የመንገደኞች አውሮፕላን የጉዞ አቅጣጫ ላይ የሚገኘው የራሽያ አየር ማረፊያ ጠዋት ላይ ዝግ ሆኖ ነበረ። አውሮፕላኑ አካቶ አየር ማረፊያ ሊደርስ 3 ኪሎ ሜትር ሲቀረው ከሰማይ ወደ ኢላማው እንደሚከንፍ ቦሊስቲክ ሚሳኤል ያክል ቁልቁል ወደ መሬት ሲከንፍና ሲፈጠፈጥ የሚያሳዩ የማኅበራዊ ሚዲያ ምስሎች በስፋት ወጥተዋል።